1493ኛው የነቢዩ መሐመድ የልደት በዓል በድምቀት ተከበረም። የኢፌዴሪ መከላከያ ሀገራዊ የለውጥ ሂደቱን ተከትሎ ዘመናዊና ሙያዊ ብቃት ያለው ሰራዊት መገንባት የሚያስችል የሪፎርም ትግበራን አጠናክሮ እንደሚቀጥል የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን አስታወቁም። ከውጭ የዜና ምንጭ ሞሪሸስ አፍሪካ እየገጠማት ያለውን የንግድ ችግር ለመፍታት የአፍሪካ ሀገራት በትብብር እንዲሰሩ ጥሪ አቀረበች። እንደምላችኋል። በዛሬው ዕለት 1493ኛው የነቢዩ መሐመድ የልደት በዓል እየተከበረ ነው። ለእምነቱ ተከታዮች መልካም በዓል እየተመኘን ከኢትዮጵያ ቴሌቪዥን የሰዓቱን ዜና ማቅረብ እንጀምራለን። ተመስገን በየነ ነኝ። 1493ኛው የነቢዩ መሐመድ ልደት በዓል በአንዋር መስጂድ በድምቀት ተከብሯል። በበዓሉ ላይ ነሺዳዎች፣ መንዙማ እንዲሁም የነቢዩ መሐመድ አስተምሮች በአርአያነት ቀርበዋል። የአዲስ አበባና የኢትዮጵያ እስልምና ጉዳይ አመራሮች እንዲሁም የመስጂድ ዑለማዎችና የእምነቱ ተከታዮች ተገኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ደርሰን ሪፖርተራችን ስሌማን አባይ ከአንዋር መስጂድ በቀጥታ መስመራችን ላይ ነው የሚገኘው። ስሌማን እንደምን ውለሃል? በበዓሉ አከባበር ምን ምን መልእክቶች ተላለፉ የሚለውን ንገረን።
እንደምን ዋልክ ተመስገን። እንግዲህ ዛሬ በድምቀት በተከበረው በ1493ኛው የመውሊድ በዓል ላይ በተለይም የሃይማኖቱ ምሁራን ዑለማዎች ተገኝተው ካስተላለፏቸው መልእክቶች በዋናነት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሯቸው የደግነት፣ የፍትሃዊነት፣ የእዝነትና የፍቅር ነውና የእሳቸውን ባህሪ በመላበስ፣ የእሳቸውን ትዕግስት በመላበስ፣ የእሳቸውን ከአድሎ የጸዳ ስብዕና በመላበስ ለሁሉም ሰው ለዚችም ዓለም መትረፍ የሚችል፣ ለሃይማኖቱ ተከታዮች ብቻ ሳይሆን ለሁሉም ሰብአዊነት መትረፍ የሚችል ባህሪን መላበስ እንችላለን። ከሰው ልጅም ባለፈ ለእንስሶችም የሚተርፍ ርኅራሄ፣ ፍትህና እንክብካቤን ማድረግ ያስችልናል የሚሉ ነገሮች ቁልፍ መልእክቶች ነበሩ።
አመሰግናለሁኝ ስሌማን። 1493ኛው የመውሊድ በዓል በመቀለ አንዋር መስጂድ በድምቀት ተከበረ። የመውሊድ በዓል ሲከበር የተቸገሩትን በመርዳትና በመቻቻል እንዲሁም የሀገር ሰላምን በማስጠበቅ መሆን እንዳለበት የእምነቱ ተከታዮች ተናግረዋል። ሪፖርተራችን ሙሉጌታ ተስፋይ አስተያየቶቹን እንደሚከተለው አዘጋጅቷል። አብረን እንከታተል።
እንኳን ለ1493 አደረስ ሚላድ አደረሰን እያልኩ፣ አገራችን አላህ ይጠብቅልን እያልኩ፣ ሰላም አላህ ያድርጎ እያልኩ፣ በጣም ጥሩ ነው ያለ የዒዱ ነገር በጣም አስደሳች የሆነ ነገር ነው። ለምን ስንት መስኪን የሚበላበትና ያጣ ደግሞ ሰው አዋጥቶ የሚከፍላቸው መሆኑን፣ የተቸገረ ክራይ ቤት የተያያዘ ይሁን የሚበላው የሚጠጣው የሌለው ሰው ይሁን ተጋግዘህ ለዚህ ነገር እያደረግንን ነው።
ያው መውሊዱ አልሐምዱሊላህ ረብል ዓለሚን ጥሩ ነው ያለው። እንደምታየው ሀብታምና ድሃ አይለይም፣ በአንድ ላይ ነው እንትን የምንበላው የምንጠጣው። ምስኪን የሆነ ደግሞ አሁን ነው የሚበላ የሚጠጣ ማለት ነው። እና አልሐምዱሊላህ ረብል ዓለሚን ጥሩ ነው ያለው ማለት ነው።
መውሊድ ያው እንደምታዩት ደስ በሚል ሁኔታ እየተከበረ ነው። ሰው ሁሉ የአካባቢው ሕዝብ ተሰባስቦ እኛም ከአዲስ አበባ የመጡ ተማሪዎች ነን። ያው መተን እዚህ ተከባብረን ተቻችለን አብረን በልተን ጠጥተን እያከበር ነው የምንገኘው በመውሊድም ማለት ነው። እና በጣም በእውነቱ ደስ ይላል መውሊድ። እና ወጣቱም እንዲህ ተባብሮ እስልምና ያው ሰላም ነው አንድነት ነው የሚለው፣ ለዛ ተከባብረን ተቻችለን ሁሉም ያልመጣም እየመጣ በቃ ተከባብረን ተቻችለን ብናሳልፍ በጣም ጥሩ ይመስለኛል።
ስሜ አቡበከር አብዱልቃድር ይባላል። የመቀሌ ዩኒቨርሲቲ የሶስተኛ ዓመት ተማሪ ነኝ። መውሊድ እንደምታየው ከመቀሌ ከተማ ነዋሪዎች ጋር በፍቅር በመተሳሰብ በጋራ ደስ በሚል ሁኔታ እያከበርን ያለ ነው። እንዲሁም ደግሞ በዓሉ ያው የነቢዩ ሰለላሁ ዐለይሂ ወሰለም የልደት በዓል ነው። እሳቸው ደግሞ የተላኩልን ለእኛ ለፍቅር፣ ለሰላም፣ ለአንድነት ነውና እሳቸው የተላኩበትን አንድነታችን አጠናክረን ወደፊት መጓዝ አለብን። እንዲሁም ታላላቆቻችን አሊሞቻችን የሚሉን ሰምተን እነሱን መከተል አለብን።
የምንፈልገው እኛ ሰላም ሰላም ብቻ ነው።
አገራችን አንድ ትሁን።
እና አልሐምዱሊላህ አሁን ጥሩ ነው ያለው ማለት በጣም የሚያስደስተን ደግሞ እና ኤርትራ መክፈቱን ማለት ነው። አንድ ትልቅ ኒዕማ የምንለው ማለት ነው። ለ20 ዓመት የሚያክል ቆየው አሁን ተከፍተዋል። እነሱ ደግሞ ከኛ ጋር ነው የሚያከብሩት ያሉት ማለት ነው። የሚያስደስተን ይሄን ነገር ነው። አልሐምዱሊላህ ጥሩ ነው ያለው ማለት ነው።
በዛሬው ዕለት እየተከበረ ያለውን 1493ኛውን የነቢዩ መሐመድ የልደት በዓል በተመለከተ ተጨማሪ ማብራሪያ እንዲሰጡን ደግሞ ኡስታዝ ሀሰን ታጁን እዚህ ስቱዲዮ ጋብዘናቸዋል። ኡስታዝ ሀሰን እንኳን አደረሶት።
እንኳን አደረሰን።
ስለመጡ እናመሰግናለን። የመጀመሪያ ጥያቄ የማደርገው እንግዲህ መውሊድ እንደ ኢድ አል አድሃና እንደ ኢድ አል ፈጥር የሚከበርበት የራሱ የሆነ ሃይማኖታዊ ስነ ስርዓት አለው ወይ?
ከዒደል አድሃና ከዒደል ፈጥር ትንሽ ለቀቅ ያለ ነገር ቢሆንም የራሱ ስርዓቶች አሉት። በተለይ በዓለም አቀፍም ደረጃ በሀገራችንም ደረጃ በሀገራችን ደረጃ መውሊድ የሚከበረው ይዘቶቹ በዓለም አቀፍ ደረጃ ተመሳሳይ ቢሆኑም እኛ ሀገር ላይ ትንሽ unique የሚያደርጋቸው የየሀገሩን ባህል፣ ተጨባጭ ሁኔታ፣ የሕዝቡን ወግና ሁኔታዎችን ያገናዘቡ ነገሮች አሉት። በዋነኛነት መውሊድ ላይ የነቢዩ ሙሐመድን ገድል የሚዘክሩ መጽሐፍት ነው የሚነበቡት። መጽሐፎቹ ለዚሁ ተግባር የተዘጋጁ መጽሐፎች አሉ በዓለም አቀፍ የሃይማኖት ሊቃውንት። እነሱ በዜማ መልክ ነው የሚቀርቡት። ሌላ ከነቢዩ ሙሐመድ የአምላክ እዝነትና በረከት በሳቸው ላይ እንዲወርድ እንዲዘንብ የማድረግ የሚደረጉ ጸሎቶች አሉ። አምላክን የማወደስ ተግባራት አሉ። ከዛ የእስላማዊ የስነ ምግባር ትምህርቶች ስለ ፍቅር፣ ስለ መቻቻል፣ ስለ አብሮነትና ስለ መልካም ስለመሆን፣ ስለ በጎነት የሚሰብኩ ትምህርቶችን በሃይማኖቱ ቋንቋ ዳዕዋ የሚባሉት እነሱ ይደረጋሉ። የምግብ ዝግጅቶች ይኖራሉ። እነሱ ሰደቃ የሚባለው ማለት ነው። እና ድሆች እንዲመገቡ ይደረጋል። አብዛኛው እንደዚህ ነው። ከዚሁ ጋር ተያይዞ መድህም ይደረጋል። መንዙማዎች ይኖራሉ። መንዙማዎቹ ከሀገር ሀገር ይለያያሉ ቃናቸው። በእኛ የመንዙማዎቹ ቃናና የሚጻፉበትም ቋንቋ ይለያያል። በእኛ ሀገር በኦሮምኛ፣ በአማርኛና የእስልምና የተላለፈበት የመጀመሪያ ቋንቋ የሆነው አረብኛ ቋንቋ በሱ በሀገራችን ሊቃውንት የተደራጁ መንዙማዎች አሉ። ራምሳ፣ ተራ መንዙማ የሚባሉ የራሳቸው ስርዓት ያላቸው፣ ዜማ ያላቸው፣ ቅላጼ ያላቸው መንዙማዎች አሉ። እነሱ ነው በአጠቃላይ ይዘቱ ይህን ነው የሚመስለው።
መልካም። በዓሉ በማህበረሰቡ ዘንድ የሚከበረው እንግዲህ በተለያዩ ተግባራት እንደሆነ ይታወቃል እና ከዚህ አንጻር ይህ በዓል በምን መልኩ መከበር አለበት?
በዋነኛነት በዓሉን የምናስታውሰው የነቢዩ ሙሐመድን አርአያነት ለመከተል ነው። ነቢዩ ሙሐመድ ደግሞ በዋናነት ስለ ሰው ልጆች አንድነት አስተምረዋል። ስለዚህ ሙስሊሙ ህብረተሰብ የሰው ልጆችን አንድነት ባገናዘበና በሚያስታውስ መልኩ ማክበር አለበት። ሁለተኛ የሰው ልጆችን ወንድማማችነት አስተምረዋል። የሰው ልጆችን እኩልነት አስተምረዋል። ሰዎች በብሔርም በቋንቋም በቆዳ ቀለምም መለያየት የለባቸውም። ሁሉም የአደም ልጆች ናቸው። አዳም ደግሞ ካፈር ነው። ሁላችሁም ወንድማማቾችና የአንድ ቤተሰብ የአንድ እናትና የአንድ አባት ልጆች ናችሁ ብለው ሰዎች የሰው ልጆች በአጠቃላይ እርስ በርስ በወንድማማችነት፣ በእኩልነት፣ በአንድነት ተዋደው እንዲኖሩ የትምህርታቸው ዋነኛ መሰረት ነው። እሱን እያስታወሱ ሁለተኛ ነቢዩ ሙሐመድ ስለ ሰው ልጆች ፍቅር አስተምረዋል። ከሰው ልጆች አልፎ ስለ እንስሳትና ስለ ግዑዛን በአጠቃላይ ተፈጥሮን ስለማፍቀር ከአምላክ ፍቅር ቀጥሎ የሰው ልጆችንና የአምላክ ፍጡራንን የማክበር እና የማፍቀርን ትምህርት አስተምረዋል። እሱን በማሰብ ነው እንትን ማለት ያለበት ሰዎች ሙስሊሞቹ ማክበር ያለባቸው። ሌላ ስለ ሰላም ሰብከዋል። እንግዲህ ቁርአን ውስጥ ከ140 ጊዜ በላይ ስለ ሰላም የሚሰብኩ የቁርአን አንቀጾችን እናገኛለን። ነቢዩ ሙሐመድ በተለያዩ አጋጣሚዎች ከስግደት ጋር፣ ከጾም ጋር፣ ከሐጅ ጋር አያይዘው ሰላምን ሰብከዋል። ስለዚህ ሙስሊሙ ህብረተሰብ አሁን የሰላምን በቁርአን የተቀመጠውን በቅዱስ ቁርአንና በነቢዩ ሙሐመድ ትምህርት የተቀመጠውን የሰላም ትምህርት እያስታወሰና ለሰላም ራሱን አገልጋይ አድርጎ ለሰላም የሚከፈሉ መስዋዕትነቶችን እየከፈለ ሰላማዊ ዜጋ የሚሆንበትን አቅጣጫ ይዞ ማክበር አለበት። ሌላው ስለ tolerance አስተምረዋል። Tolerance አብሮነት ማለት ነው። Tolerance የሚለው ቃል actually እንትን አለው፣ አሉታዊ ቃና አለው። ሰዎች ቅርም ተባብለው ቢሆን አብረው ሊኖሩ ይችላሉ። ባልና ሚስት ተጣልተው ለልጆቻቸው ሲሉ ቅር እየተሰኛኙ አብረው ሊኖሩ ይችላሉ። እስልምና ያስተምረው እንትን አብሮነት ከዚህ በላይ ነው። ተሳሙሕ ነው የሚለው የአረብኛ ቋንቋ፣ የቁርአን ቋንቋ።
ምን ማለት ነው?
ውስጥን ከውስጥ ምንም አይነት ቅሬታ ሳይኖር አንዱ አንዱን ተቀብሎ ወይም ተግባብቶ ማለት ነው መግባትና አንዱ በሌላው ውስጥ ገብቶ ሌላው ደግሞ በሌላው ውስጥ ገብቶ ተግባብቶ ተቀባብሎ መኖር ማለት ነው። ተከባብሮ መኖር ነው እና የሃይማኖት ልዩነት፣ የዘር ልዩነት፣ የብሔር ልዩነት ሳይባል ሁሉም ሰዎች ተቀባብለውና ተከባብረው እነዚህ ነገሮች እንዲህ አይነት ልዩነቶች የመልክ፣ የቆዳ፣ የቋንቋ እና የአስተሳሰብ ልዩነቶች ተፈጥሯዊ መሆናቸውን የዳይቨርሲቲ የአላህ ሱብሓነሁ የአላህ የአምላክ ተፈጥሮ መሆኑን ተገንዝበው በአብሮነት እንዲኖሩ ማስታወስ ያስፈልጋል። በዚህ መልኩ ነው። ሌላ ስለ ሀገራችን ነቢዩ መሐመድ የተለየ ስሜት ነበራቸው። በተለይ ስለ ኢትዮጵያ ከ1400 ዓመት በፊት በአንድ ንግግራቸው أرض صدق ብለዋታል፣ የእውነት ሀገር ብለዋታል። የእውነት ሀገር፣ በሌላ ንግግራቸው ትውፊታቸውም የፍትህ ሀገር ነው፣ ፍትህ ሀገር ናት ብለዋታል። እንግዲህ በዛ ዘመን የነበረውን አስተዳደር ስርዓት የሚመለከት ነው። የእውነት ሀገር የሚለው ዘላለማዊ ምስክርነት ነውና በእስልምና እይታ በነቢዩ መሐመድ እይታ ይቺ ሀገር በጣም የተከበረች የተቀደሰችና ልዩ ቦታ ያላት ናትና ስለዚህ ሀገራቸውንም በማፍቀርና ሃይማኖታቸው ይህንን ፍቅር ስለሚያስተምራቸው ይህንን ክብር ስለሚያስተምራቸው ሀገራቸውን በማክበርና ለሀገራቸው በመጸለይ ለሰላሟ፣ ለሕዝቧ አንድነት፣ ለፍቅሯ፣ ለአብሮነቷ በመጸለይ ማሳለፍ አለባቸው። ይኸው ነው የመውሊዱ መንፈስ መሆን ያለበት።
መልካም ኡስታዝ ሀሰን ታጁ እንግዲህ በዓል የሆነው ለህብረተሰቡ መልእክት ለማስተላለፍ እዚህ ስቱዲዮ ስለመጡ መልካም በዓል እየተመኘው ለጊዜውም ለሀሳቡ አመሰግናለሁ።
እኔም አመሰግናለሁ።
ከኢትዮጵያ ቴሌቪዥን የሰዓቱ ዜና እንደቀጠለ ነው። የመውሊድ በዓል በድምቀት ከሚከበርባቸው መስጂዶች መካከል በአማራ ክልል የኦሮሞ አስተዳደር ዞን የሚገኘው ሾንኬ መስጂድ ተጠቃሽ ነው። 800 ዓመታትን ያስቆጠረው ይኸው መስጂድ ሃይማኖታዊ ስነ ስርዓት የሚከወንበት ከመሆኑም ባሻገር ጥንታዊም ቅርስ ነው። ባልደረባችን የኑስ መሐመድ ወደ ስፍራው ባቀናበት ወቅት የሾንኬና ጥሩሲና መስጂዶችን አስመልክቶ ተከታዩን ዘገባ አዘጋጅቷል። ድምፅ ላይ ላጋጠመን ችግር ይቅርታ እየጠየቅን የዚህን ዜና ዝርዝር እንደተስተካከለ የምናቀርብ ይሆናል። አሁን ወደሚቀጥለው ዜና አልፋለሁ። በጠዋቱ የጤና ይስጥልኝ ፕሮግራማችን ላይ የተገኙት የኢትዮ አረብ ግንኙነት ታሪክና ባህል ተመራማሪ የሆኑት ረዳት ፕሮፌሰር አደም ካሚል ኢትዮጵያውያን ሙስሊሞች ከመውሊድ በዓል ጋር ልዩ ቁርኝት እንዳላቸው በሚከተለው መንገድ ጠቁመዋል።
ሰለላሁ ዐለይሂ ወሰለም ስናከብር ዝም ብሎ ከሜዳ መጣ አይደለም። ሌላው ዓለም የነቢዩ ተከታይ በመሆናቸው ያከብሩታል። እኛ ግን ልዩ ትውስታ አለን፣ ልዩ ቅርስ አለን፣ ልዩ ታሪክ አለን። በ1493 ሲወለዱ በጎናቸው የነበረች የተንከባከበች፣ ያቀፈቻቸው፣ ያጠባቻቸው፣ ያዘለቻቸው ኡሙ አይመን በረካ አልሐበሽያ ትባላለች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባታቸው በእናታቸው ሆድ እያሉ ነው ያረፉት። እናታቸው በተወለዱ በ6 ዓመት ነው ያረፉት። ስለዚህ ይቺ ኡሙ አይመን ከእናቴ ቀጥላ እናቴ ከቤተሰቦቼ ቤት የተረፈች ቤተሰቤ ብለው የሰየሟት ይቺ ሀበሻዊቷ እመቤት ከእሳቸው ጋር ታገናኘናለች ማለት ነው። ይሄም አንዱ ቅርሳችን ነው። ሁለተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ሀበሻ አልጀዚራ አሳውቋቸው አይደለም፣ ወላ ሲኤንኤን አሳውቋቸው አይደለም። ወደ እንዲት ሀገር ሄዳችሁ ብትጠለሉ ይሄ ፈጣሪ አንድ መፍትሄ እስከሚያመጣላችሁ የተሻለ አይሆንም አሉ። አንቱ ያላህ መልእክተኛ፣ በሀገራችን በወገኖቻችን ችግር ያጋጠመን የት ሄደን ነው መፍትሄ የምናገኘው ሲሉ ወደ ሀበሻ ቀሰሙ ጣታቸውን። በ615 12 ወንዶች 4 ሴቶች ወደኛ አመሩ። ይሄም ቅርስና ታሪካችን ሊጀምር ነው አሁን ብሎ።
ኢትዮጵያ በርካታ የእስልምና ቅርሶችና ታሪኮችን የያዘች ሀገር ናት ያሉት ረዳት ፕሮፌሰር አደም ካሚል የእነዚህ ቅርሶች ጥበቃና ማስተዋወቅ ላይ ግን ተገቢው ትኩረት ተሰጥቶ አልተሰራም ሲሉ ተናግረዋል።
ዋናው የመጀመሪያ ደረጃ ባለጉዳዩ የኢትዮጵያ እስልምና ጉባኤ ነው። ይሄ በዘመናዊ መልኩ አሁን ተመስገን እኛ እኮ የሚያነብ የሚጽፍ ህብረተሰብ እያፈጠር ነው። ወጣቶች አሉኝ። ዩኒቨርሲቲዎች በሙሉ እያመረቱልኝ ነው ያሉት። ድሮ ግን ሙስሊሙ ህብረተሰብ እንዲያነብ አልተፈቀደለትም፣ እንዲጽፍም አልተፈቀደለትም ነበር። ያ ታሪክ ተዘጋ። አሁን አንባቢ አካል አለኝ። ስለዚህ እኔ ጉባኤውን በዘመናዊ መልኩ ማጠናከር ማለት አንደኛ የመንግስት ጥሩ አጋር ይሆናል ለልማቱ፣ ለሰላሙ። ሁለተኛ ቅርስና ታሪኮችን እያሰባሰበ ሙዚየም ያዘጋጃል። ቱሪስት ምንን ይስባል? ንግድን ይስባል። ቱሪስት ኢንቨስትመንትን ይስባል። ቱሪስት ቅርስና ታሪክን ያሳውቃል። ለዚህ ብሎ ይችን አመል ይሄን አየር የኢትዮጵያን አየር በቀን 1 ሚሊዮን ዶላር አይንህን ጨፍነህ ትሸጠዋለህ። ይሄንን አድርጎ የኢትዮጵያ እስላማዊ ገጽታዋን በደንብ አድርጎ እያከማቸ፣ ምክንያቱም ሰነዶች እየተዘረፉ እየሄዱ ነው። ዛሬ በዓለማችን ከ8,000 በላይ የጥናትና የምርምር center ኦች እኮ አሉ። 50% አሜሪካ ነው ያለው። 80% የት ላይ ነው ያተኮሩት? እስልምና ሃይማኖት ላይ ነው።
የነቢዩ መሐመድ የልደት በዓል በተለያዩ ሀገራትም ተከብሯል። የነቢዩን በሰላም የመኖር አስተምሮ ሁሉም ተግባራዊ እንዲያደርገውም ነው ጥሪ የቀረበው። ሰይፉ ገብረ ጻድቅ።
የዛሬ 1493 ዓመት ነበር ነቢዩ መሐመድ በሳውዲ አረቢያ መካ የተወለዱት። በአከባበር ቀኑ ላይ ግን በሺዓቶችና ሱኒዎች መካከል ልዩነት ቢኖርም በዓሉ በተለያዩ ሀገራት ይከበራል። በዓሉን ከሚያከብሩት ሀገራት አንዷም ግብጽ ናት። በመውሊድ በዓል በሀገሪቱ በስፋት ጥቅም ላይ የሚውሉት ሙሌት sweets በመባል የሚታወቁት ጣፋጭ ምግቦች ናቸው። ግብፃዊቷም ለጣፋጭ ምግቦቹ ያላትን ትዝታ እንዲህ ትገልጻለች።
ልጆች በነበርንበት ጊዜ ይህን ጣፋጭ ምግብ ነው ወላጆቻችን የሚገዙልን። ይህ በእኔ ዘንድ ልዩ ትዝታ አለው። እኔም አሁን ለልጆቼ በተራዬ ይህን ነው የማደርግላቸው።
ግብጽ እነዚህን ጣፋጭ ምግቦች በአብዛኛው የምታስገባውም ከውጭ ነው። የአገሪቱ ዜጎች በዓሉን ከቤተሰቦቻቸውና ከወዳጅ ዘመዶቻቸው ጋር በፍቅርና በአንድነት አክብረውታል። በግብጽ በዕቃዎች ላይ የዋጋ ንረት ቢታይም ለመውሊድ በዓል የተለመደውን ከመሸመት ግን አልተገቱም ይላሉ ከሲጂቲኤን ጋር ቆይታ ያደረጉት ግለሰብ።
ካለፈው ዓመት ጋር ሲነጻጸር የጣፋጭ ምግቦች ዋጋ ጨምሯል። ሆኖም ሰው ለራሱም ሆነ ለድሆች በስጦታነት የሚለግሰውን ከመግዛት ግን አልታቀበም።
በዓሉ በዩናይትድ አረብ ኤምሬትስ በአደባባይ የሚከበር ሲሆን ወንዶች አረንጓዴ አልባሳትን በመልበስና ሰንደቅ ዓላማን በማውለብለብ ያከብሩታል። ለነቢዩ መሐመድ የልደት ቀን ትልቅ ስፍራ የሚሰጡት የእምነቱ ተከታዮች የመውሊድ በዓልን የሚያከብሩት የእሳቸውን ታላቅነት በማሰብ ነው ይላሉ።
The life of Prophet Muhammad sallallahu alaihi wasallam is one of his kind, and the teachings that he portrayed in front of us is for
ነቢዩ መሐመድ ያስተማሩት ለሁሉም የሰው ልጅ ነው፣ ለሙስሊሙ ማህበረሰብ ብቻ አይደለም። ማንም የእሳቸውን አስተምህሮ ተግባራዊ ካደረገ በሕይወቱ ውጤታማ ይሆናል። የነቢዩ መሐመድ ዋነኛ ትምህርት ሰላም ነው። በእያንዳንዷ ዕለት በሰላም በአንድነት እንድንኖር፣ ማንም ይሁን ማን፣ የትኛውንም እምነት ይከተል፣ ቀለሙ ምንም ይሁን በሰላም እንድንኖር ነው ያስተማሩን። ለዚህ ነው ይህንን ቀን ለእኔ ልዩ ነው የምለው።
መዋደድና መረዳዳቱ የእስልምና መሰረታዊ መርህ በመሆኑም ይህን ገቢራዊ በማድረግ ለዓለማችን ሰላም ሁሉም ኃላፊነቱ እንዲወጣም ጥሪ አቅርበዋል። ዘገባው የሲጂቲኤን ነው።
መልካም በዓል እየተመኘን ከበዓሉ ውጪ ወደ ያዝናቸው ዜናዎች ስናልፍ ፕሬዚዳንት ሳህለወርቅ ዘውዴ ኢንቨስት ለሚያደርጉ የውጭ ባለሀብቶች መንግስት ድጋፍ እንደሚያደርግ ገለጹ። መቀመጫውን ዋሽንግተን ባደረገው በፌርፋክስ አፍሪካ ፈንድ አነሳሽነት ከተለያዩ ሀገራት የተውጣጡ በእንግሊዝ መንግስት በአፍሪካ የንግድ ኮሚሽነር የተመሩ 22 ባለሀብቶች ከፕሬዚዳንት ሳህለወርቅ ጋር ተወያይተዋል። ወደ ኢትዮጵያ የመጡት ባለሀብቶች አሁን ላይ በኢትዮጵያ ባለው ምቹ ሁኔታ ለመወያየትና በቀጣይም ኢንቨስት ለማድረግ መሆኑን የፌርፋክስ አፍሪካ ፈንድ ሊቀመንበር የሆኑት ዘመዴነህ ንጋቱ የተናገሩ ሲሆን ፕሬዚዳንት ሳህለወርቅ ዘውዴ ባለሀብቶቹ በኢትዮጵያ ለሚያደርጉት ኢንቨስትመንት መንግስት ከጎናቸው እንደሚሆን እንዳረጋገጡላቸው አቶ ዘመዴነህ ተናግረዋል።
መጥተው ከፕሬዚደንቱም ጋር at highest level የኢትዮጵያ መንግስት ለውጭ ኢንቨስተሮች፣ ለ foreign direct investor ኦች ትኩረት ይሰጣል የሚለውን message ለማሳየት ነው፣ መልእክት ለማሳየት። ምክንያቱም ለ investor ኦች confidence ያስፈልጋል ሲመጡ አንድ ሀገር። እና ፕሬዚደንቷም ያሏቸው መታችሁ ከሰራችሁ መንግስት ትኩረት በሰጣቸው ሴክተር ላይ ከሆነ በተለይ የሚደረግ ሁሉ ድጋፍ እናደርግላቸዋል የሚለውን መልእክት እንዲሰጣቸው እና በደንብ አድርገው ፕሬዚደንቱ አስረድተዋል። እነሱም ሴክተሮቻቸውን አስረድተዋል፣ የሚፈልጓቸውን infrastructure፣ manufacturing በተለያየና ጥሩ ስብሰባ፣ ጥሩ ንግግር፣ ግንኙነት ነበር ማለት ይቻላል።
እንደ ሪፖርተራችን ሙሉ ግርማይ ዘገባ የእንግሊዝ መንግስት የአፍሪካ ንግድ ኮሚሽነር ኤማ ዋዴ ስሚዝ እንደተናገሩት ባለሀብቶቹ በኢትዮጵያ በተለያዩ ዘርፎች ኢንቨስት ለማድረግ እንደሚፈልጉና ከመንግስትም ጥሩ ማብራሪያ እንዳገኙ ተናግሯል። በኢትዮጵያ የሚታየውም ለውጥ እንዳነሳሳቸው ገልጸዋል።
Well, I think it's a really exciting time for Ethiopia. Everybody is talking about it, and I
እንደማስበው አሁን ለኢትዮጵያ ጥሩ ጊዜ ነው። ጠቅላይ ሚኒስትሩ በፖለቲካና በኢኮኖሚ እየሰሩት ያለው የለውጥ ስራ፣ የሴቶችን ተሳትፎ በተለይም በካቢኔ ውስጥ የተደረገው የሚደነቅ ነው። እናም ከሁሉም ጋር ኢትዮጵያ ውስጥ ስላለው ጥሩ የኢንቨስትመንት እድል ተነጋግረናል። በኢንዱስትሪ ፓርክ፣ በኃይል ማመንጫ፣ በማዕድን፣ በቱሪዝምና በማምረቻው ዘርፍ እንግሊዝ ባለሙያዎች አሏት። ይህንንም በማየት በንግድ በኢንቨስትመንት ግንኙነታችንን እንደምናጠናክር አምናለሁ።
የኢፌዴሪ መከላከያ ሀገራዊ የለውጥ ሂደቱን ተከትሎ ዘመናዊና ብቁ የሆነ ሰራዊት መገንባት የሚያስችል የሪፎርም ትግበራን አጠናክሮ እንደሚቀጥል የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን አስታወቁ። ጠቅላይ ኤታማዦር ሹሙ በተቋም ደረጃ በተካሄደው ውይይት ማጠቃለያ ላይ ለከፍተኛ ወታደራዊ አመራሮች እንዳሉት በሀገሪቱ የተጀመረው ለውጥ ተጠናክሮ እንዲቀጥል አስተማማኝ ሀገራዊ ሰላምን ከማስጠበቅ ጎን ለጎን ዘመናዊና ብቁ ሰራዊት የመገንባት ሂደቱ በሁሉም መስክ ተጠናክሮ ይቀጥላል።
ሪፎርሙ ራሱ ያስፈለገው ያሉን ጥረቶች ፈተን ለሀገራችን ጠንካራ መከላከያ፣ ጠንካራ ሰራዊት፣ በሀገሩ የሀገሩ የሚያገለግል፣ በህዝቡ በሀገሩ የሚከበር ሰራዊት መፍጠር።
ከአደረጃጀት ለውጥ አንስቶ የባህር ኃይልና ሌሎችም ተጨማሪ ወታደራዊ አቅሞችን ለመገንባት መንግስት በሰጠው ትኩረትና አቅጣጫ መሰረት በአፋጣኝ ወደ ተግባር ለመግባት ዝግጅቶች እየተጠናቀቁ ነው ያሉት ጀነራል ሰዓረ መኮንን የሰራዊቱን ኑሮ የሚያሻሽሉ ውሳኔዎች ስለመወሰናቸው አብራርተዋል። ከሀገር ባለፈ ቀጠናዊ ሰላምን የማረጋገጥ ኃላፊነትን መወጣት ላይ የነበረንን ሰፊ ልምድ ይበልጡኑ ለማዘመን አቅጣጫዎች ተነድፈዋል ያሉት ጠቅላይ ኢታማዦር ሹሙ ለዘመናዊና ብቁ ሰራዊትነት የሚያበቁ አስቻይ ቅድመ ሁኔታዎች ላይ ከፍተኛ ትኩረት ስለመሰጠቱም አመላክተዋል።
ይህ ለውጥ ደግሞ የሁሉም ኢትዮጵያ ህዝብ የታገለበት ለውጥ ነው። እኛ ጥንካሬውን እየያዝን ለህዝቡ አርአያ መሆን ነው የሚገባን፣ ሞዴል ነው መሆን የሚገባን። የህዝባችን የመጨረሻ ምሽጎች ነው። ስለዚህ ይሄ ሰራዊታችን በለውጡ ተጠቃሚ ስለሆነ፣ ሰራዊታችን በለውጡ ደጋፊ ስለሆነ፣ ሰራዊታችንም በለውጡ መለወጥ ስላለበት ነው። ሌላ የለው። ከለውጥ ጋር መለወጥ አለብን። ከለውጡ ጋር መሄድ አለብን። ዘመናዊ ሰራዊት መገንባት አለብን።
የመከላከያ ተቋም በህገ መንግስቱ መርህ ላይ ተመስርቶ የሀገርና የህዝብን ሁለንተናዊ ሰላም ለማረጋገጥ በተለመደው ህዝባዊነቱና ጀግንነቱ ዛሬም በተሟላ ዝግጁነት ላይ እንደሚገኝ የተናገሩት ጀነራል ሰዓረ መኮንን በሁሉም መስክ ተልእኮን በጥራት መፈጸም የሚያስችል አስተማማኝ ቁመና ላይ እንደሚገኝም ጠቁሟል። የተቋማዊ ኮሌጆች፣ ማሰልጠኛዎችና ትምህርት ቤቶች ላይ ከመቼውም ጊዜ በላይ ከፍተኛ ትኩረት ተሰጥቶ የተሰራ ስለመሆኑ የተናገሩት ደግሞ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ናቸው። የዘመናዊና ፕሮፌሽናል ሰራዊት ግንባታ ሂደት የሚቀላጠፈው አስተማማኝ አቅም በፈጠሩ ኮሌጆች፣ አካዳሚዎችና ማሰልጠኛዎች እንደመሆኑ ለዚህ የላቀ ትኩረት ሊሰጥ ይገባልም ብለዋል ምክትል ጠቅላይ ኤታማዦር ሹሙ። ዘገባው የመከላከያ ኢንዶክትሪኔሽንና ሕዝብ ግንኙነት ዳይሬክቶሬት ነው።
ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው ዜና አሁንም እንደቀጠለ ነው። ትናንት 50 ቢሊዮን ብር ወጪ የሚደረግበት የለገሃር ሁሉን አቀፍ የመንደር ግንባታ ፕሮጀክት በአዲስ አበባ ይፋ ሆኗል። ፕሮጀክቱ የተባበሩት አረብ ኤምሬቶች ኩባንያ የሆነው ኤግል ሄልስ አማካኝነት የሚገነባም ነው። በስነ ስርዓቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ፕሮጀክቱ ዘመናዊ ከተማን ለመገንባት የሚደረገውን ጥረት የሚያግዝ ነው። ከዚህ ቀደም ያለውን የከተማ ልማት ግንባታ አካሄድ የሚያሻሽል መሆኑንም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። በፕሮጀክቱ ላይ መንግስት በከፊል የሚሳተፍ መሆኑም ነው የተገለጸው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ደግሞ አባይነህ ጥላሁን ስቱዲዮ ይገኛል። እንደምን ውለሃል አባይነህ?
እንደምን ዋልክ ተመስገን።
በአጠቃላይ ስለዚህ በ50 ቢሊዮን ብር ስለሚገነባው ሀገር ሁሉን አቀፍ የመንደር ግንባታ ፕሮጀክት ጠቅለል ያሉ አንኳር አንኳር መረጃዎችን እስኪ በአሃዝም በተደገፈ ንገረን።
እንግዲህ የለገሃር የሁሉን አቀፍ የመንደር ግንባታ ፕሮጀክት ዋና ዋና ጉዳዮችና እውነታዎችን ለማንሳት ያክል ይህ ፕሮጀክት በ50 ቢሊዮን ብር ወጪ የሚገነባ ፕሮጀክት ነው። በ36 ሄክታር መሬት ላይ የሚያርፍ ሲሆን በተለያዩ መንገድ የሚገነቡ የተለያዩ መዝናኛ ማዕከላት፣ የተቀናጀ መኖሪያ ቤቶችን እንዲሁም ልዩ ልዩ የገበያና የግብይት ማዕከላትንም ጭምር የያዘ ፕሮጀክት ነው። ይህ ፕሮጀክት እንግዲህ እንደምትመለከቱት 50 ቢሊዮን ብር ወጪ የሚሆንበት ለ3 ዓመታት ያክል በሚከናወኑ ፕሮጀክት የመጀመሪያው ሞል ግንባታ ተጠናቆ አገልግሎት ላይ የሚውል መሆኑ ነው የተገለጸው። በተለይ ደግሞ 36 ሄክታር መሬት ጋር ከማረፉ ጋር ተያይዞ በጣም በትንሽ መሬት ላይ ብዙ ኢንቨስትመንት በማረፍ ረገድ በሀገሪቱ ውስጥ ቀዳሚው ሊባል የሚችል ነው። የሚሸፍነው መሬት 36 ሄክታር መሬት ሆኖ ሳለ 50 ቢሊዮን ብር መዋለ ንዋይ ፈሰስ የሚደረግበት፣ ምናልባትም የካፒታልና የመሬት ምጥጥኑ ሲታይ በትንሽ መሬት ላይ ብዙ የሆነ ካፒታል የሚፈስበት ፕሮጀክት ነው ብሎ መመልከት ይቻላል ማለት ነው። በአጠቃላይ ፕሮጀክቱ ከ5 እስከ 7 ዓመታትን የሚፈጅ ሲሆን የመጀመሪያው ዙር የሞል ግንባታ ወይም ደግሞ የገበያ ማዕከሉ ግንባታ ግን በ3 ዓመት ጊዜ ውስጥ እንደሚጠናቀቅ ነው በትላንትናው የመክፈቻ ፕሮግራም ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ያደረጉት ማለት ነው። ይህን ስንመለከትም እንግዲህ በተለይ ደግሞ 4000 ቤቶች ግንባታ ይኖረዋል፣ አፓርትመንቶች ይኖሩታል። ይህም የከተማዋን ነዋሪዎች በተለይ ደግሞ የአዲስ አበባን የመኖሪያ ቤት ችግር ከመቅረፍ አኳያም የራሱን አስተዋጽኦ እንደሚያደርግ ነው የተገለጸው። በአጠቃላይ ደግሞ 25,000 የሚደርሱ ዜጎችም የስራ ዕድል ይፈጥራል ይሄ ፕሮጀክት ማለት ነው። 1600 የሚደርሱ አባወራዎችም በዚህ አካባቢ የሚገኙ አባወራዎች ማለት ነው ሳይፈናቀሉ እዛው ላይ ባሉበት የማህበራዊ መስተጋብራቸውና ታሪካቸውን ሳያጡ እዛው ተወልዶ ባደጉበት አካባቢ ስራ የሚፈጠርላቸው፣ በተለይ ደግሞ ከአጠቃላይ ከ50 ቢሊዮኑ ብር ወጪ ውስጥ ወደ 2.8 ቢሊዮን ወደ 3 ቢሊዮን የሚጠጋ ገንዘብ ማለት ነው እነዚሁ ዜጎችን ለማቋቋም የስራ ዕድል ለመፍጠር የሚውል መሆኑ ነው የተገለጸው። ከዚህ አኳያም ሲታይ እንግዲህ 25,000 የስራ ዕድል ማለት በዚህ ቅድም በገለጸው በ36 ሄክታር መሬት ውስጥ እጅግ ከፍተኛ የሆነ የስራ ዕድል ፈጠራ የሚሰጥ ነው። ከካፒታሉ የፈሰሰው ካፒታል ብዙ ከመሆኑ ባሻገር የሚፈጠረው የስራ ዕድልም በዛው ልክ ከመሬቱ ጋር ሲነጻጸር ከፍተኛ ሊባል የሚችል ነው ማለት ነው። ወደ ሌሎች ጉዳዮች አለፍ ብለን ስንመለከት ይህ ፕሮጀክት በአጠቃላይ የተቀናጀ መኖሪያ ቤት ይኖረዋል። የተለያዩ አገልግሎት መስጫና የመዝናኛ አካባቢዎችም የሚገኙበት ቦታ ነው። እስከ 3 የሚደርሱ ባለኮከብ ሆቴሎች፣ ባለ 4 እና ባለ 5 ኮከብ ሆቴሎችም የሚገነቡበት ቦታ ነው። ይህ ደግሞ በራሱ በሌላው ዓለም የተለመደውን ይህ በከተማ መንደሮች ውስጥ ሁሉን አቀፍ የተቀናጀ መዝናኛ ማዕከላትን የማግኘት ነገሩን ወደ ኢትዮጵያም የሚያመጣ መሆኑ የታመነበት ፕሮጀክት ነው ማለት ነው። የተቀናጀ የሚያሰኘው እና ሁሉን አቀፍ የሚያሰኘው ሌላው ጉዳይ ደግሞ በዚህ ፕሮጀክት ውስጥ የነበሩ 1600 አባወራዎች ወደ የትም አይሄዱም፣ እዛው ነው የስራ ዕድል የሚፈጠርላቸው። በባህሪውም ደግሞ ይሄ ፕሮጀክት ድሃውንም መካከለኛውንም እንዲሁም ደግሞ ባለሀብቶቹም እዛው ገንዘባቸውን መዋለ ንዋያቸውን አፍስሰው ሁሉም የሚጠቀምበት መሆኑና የተለያዩ አገልግሎቶችንም መስጠት የሚያስችል መሆኑ ነው። ከዘላቂ ልማትነቱ አኳያም ሲታይ ከዚህ በፊት የነበረው በዚህ ከተማ ውስጥ የነበረው ልማት ምናልባትም የኮንዶሚኒየም ቤቶችን ግንባታ ስንመለከት ከእድሜያቸውም ጋር በተያያዘ ጥያቄ የሚነሳባቸው እንዲሁም ደግሞ ሌላውን የህብረተሰብ ክፍል ተፈናቃይና የልማት ተነሽ የሚያደርጉ በመሆናቸው ለካሳ ክርክር በተለያዩ ምክንያቶች ሲዳርግ ተመልክተናል። ይሄ ግን እዛው ፕሮጀክቱ ራሱ ሳያፈናቅል እነዚህን ሰዎች እነዚህን ዜጎች አቅፎ የሚቀጥል መሆኑ ደግሞ ለዘላቂነቱ በራሱ አስተዋጽኦ ይኖረዋል ማለት ነው። ከውጭ ቀጥተኛ ኢንቨስትመንት አንጻርም ሲታይ አሁን 50 ቢሊዮን ብር የፈሰሰበት ይሄ ፕሮጀክት እውን ሲሆን ያዩ ሌሎች ኢንቨስተሮችም በዛው ልክ ደግሞ ይህንን አርአያ በማድረግ እንደገና ሌሎች ኢንቨስትመንቶችን ከመሳብ አኳያም ከፍተኛ አስተዋጽኦ እንደሚኖረው ነው የሚጠበቀው። ተመስገን፣
አመሰግናለሁ አባይነህ።
እኔም አመሰግናለሁ።
ወደ ዜናው ተመልሰናል። የበለጸጉ ሀገራት በፓሪሱ የአየር ንብረት ለውጥ ጉባኤ ለአየር ንብረት ለውጥ ተጋላጭ ለሆኑ ታዳጊ ሀገራት ድጋፍ የገቡትን ቃል ሙሉ በሙሉ እየፈጸሙ እንዳልሆነ ተገለጸ። በዝቅተኛ እድገት ደረጃ የሚገኙ የ47 ሀገራት ተወካዮች የአረንጓዴ ልማት አተገባበርና ሊደረጉ ስለሚገባቸው ድጋፎች የአረንጓዴ ልማት ገንዘብ አፈላላጊ ተቋም ተወካዮች በአዲስ አበባ እየመከሩ ነው የሚገኙት። ንብረት የተሆነ ተጨማሪ ዘገባ አለው።
ፓሪስ የአየር ንብረት ለውጥ ጉባኤን ባስተናገደች ጊዜ ዓለምን ስጋት ውስጥ ለጣለው የአየር ንብረት ለውጥ ተጽዕኗቸው ዝቅተኛ የሆኑ በዝቅተኛ የእድገት ደረጃ ላይ የሚገኙ ሀገራት ማካካሻ ገንዘብ እንዲያገኙ የበለጸጉ ሀገራት ቃላቸውን ሰጡ። ሀገራት ቃል ሲገቡ የሚዋጣው ገንዘብ መቀመጫውን ደቡብ ኮሪያ ባደረገው የአረንጓዴ ልማት ገንዘብ አፈላላጊ ተቋም፣ በእንግሊዝኛ አጠራሩ Green Climate Fund በኩል ለታዳጊ ሀገራት በሚያቀርቧቸው እቅዶች መሰረት ድጋፍ እንዲደረግ ወስነው ነበረ። አሁን ላይ ግን ከበለጸጉ ሀገራት የተገባው ቃል ሙሉ ለሙሉ እየተፈጸመ እንዳልሆነና በዝቅተኛ የእድገት ደረጃ ላይ የሚገኙ ሀገራት የአረንጓዴ ልማት አተገባበር ላይም ችግር እየፈጠረ መሆኑ ይነገራል። የአየር ንብረት ለውጥ ተጋላጭ በዝቅተኛ የእድገት ደረጃ ላይ የሚገኙ ሀገራት ጥምረትን በሊቀመንበርነት የምትመራው ኢትዮጵያን ብትሆን የአየር ንብረት ለውጥን ለመከላከል ለምትሰራቸው ስራዎቿ የ45 ሚሊዮን ዶላር ድጋፍ ብቻ ነው ከተቋሙ ማግኘት የቻለችው።
ያ ብር ወደ ሀገራችን መጥቶ ወደ ተግባር ለመቀየር የተወሰኑ ከህግ አንጻር አንዳንድ የሚሟሉ ስራዎች አሉ። ያ ተሟልቶ እንዳለቀ ይሄ ብርም ተገኝቶ ወደ ስራ የሚገባበት ሁኔታ ይኖራል ተብሎ ይጠበቃል።
ከበለጸጉት ሀገራት ከፍተኛ ገንዘብ ቢጠበቅም Green Climate Fund ሊያገኝ የቻለው 8 ቢሊዮን የአሜሪካን ዶላር ብቻ እንደሆነ ኢትዮጵያን ወክለው ለአየር ንብረት ለውጥ ተጋላጭ በዝቅተኛ እድገት ደረጃ የሚገኙ ሀገራት ጥምረት ሊቀመንበሩ አቶ ገብሩ ጀንበር ተናግረዋል። በሌላ በኩል በዝቅተኛ እድገት ደረጃ የሚገኙ ሀገራትም ቢሆኑ ለአረንጓዴ ልማት አተገባበር የሚሰጣቸውን ድጋፍ ለታለመለት ዓላማ የመዋል ችግሮች እንደሚነሱባቸውም ሊቀመንበሩ ይናገራሉ።
ስራ ለመስራት የሚያስችል የአቅም ግንባታ፣ የገንዘብ ፍሰት፣ የቴክኖሎጂ ልቀት እነኚህ የመሳሰሉ challenge ኦች ወይም ተግዳሮቶች አሉባቸው። እነኝህንም ለመፍታት አንዱም የገንዘቡን ጫና ለመፍታት ነው ይሄ Green Climate Fund የተቋቋመው።
ለኢትዮጵያ የ45 ሚሊዮን ዶላር ድጋፍ መፈቀድም ለሙከራ የተሰጠው 300 ሺህ ዶላር መልካም አፈጻጸም የፈጠረው አጋጣሚ ቢሆንም የአቅም ውስንነቶች የሚፈጥሯቸው ችግሮች በፕሮጀክቶች አፈጻጸም ላይ ይስተዋላሉ።
ኢትዮጵያም እንደ ማንኛውም ታዳጊ ሀገር የተቋሙ የ capacity building ወይ ደግሞ ችግሮች አሉባት።
የአየር ንብረት ለውጥ ተጋላጭ በዝቅተኛ እድገት ደረጃ የሚገኙ ሀገራት ጥምረትን የምትመራው ኢትዮጵያ በአካባቢ ጥበቃ ስራዎች እውቅና ያገኘችባቸው ስራዎችን የሰራች ሲሆን ሀገራቱን በታላላቅ ዓለም አቀፍ መድረኮች ላይ በመወከልም ተሳትፏ ከፍተኛ ነው።
በታዳሽ ኃይል፣ በባቡር፣ ኤሌክትሪክ ባቡር እንደኚህ በመሳሰሉ ስራዎች ላይ የሚሰሩ የአፈርና ውሃ ጥበቃ ስራዎች በሙሉ የካርበን ልቀት በመቀነስ ትልቅ አስተዋጽኦ ስለሚኖራቸው ኢትዮጵያ ከታሪካዊ ተጠያቂ ባትሆን የድርሻዋን በመወጣት በ leadership role ላይ ያለችው።
የ47 በዝቅተኛ የእድገት ደረጃ ላይ የሚገኙ ሀገራት ተወካዮች ከፕሮጀክት ቀረጻ ጀምሮ በአረንጓዴ ልማት ትግበራ ወቅት ስለሚገጥማቸው ችግሮችና ሊደረጉ ስለሚገባቸው ድጋፎች ከአረንጓዴ ልማት ገንዘብ አፈላላጊ ተቋም ተወካዮች ጋር በአዲስ አበባ እየመከሩ ነው።
የተጀመረውን ሀገራዊ ለውጥ በክልል ደረጃ ተግባራዊ ለማድረግ እንደሚሰራ የሐረሪ ክልል አስታወቀ። ክልላዊ ለውጡ በመዘግየቱ የተለያዩ ችግሮች አጋጥመዋል ያለው የክልሉ አስተዳደር የሁሉንም ፍትሐዊ ተጠቃሚነት ለማረጋገጥ እንደሚሰራም ነው የገለጸው። አዲሱ የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ፣ የክልሉ የካቢኔና የምክር ቤት አባላት እንዲሁም የምስራቅ ሐረርጌ አጎራባች አካባቢ አመራሮችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት የትውውቅ መድረክ ክልላዊ ለውጡ በይፋ መጀመሩን አብስረዋል። በክልላዊ ለውጡ መዘግየት ይቅርታ የጠየቁት አቶ ኦርዲን የኔ ብቻ ከሚል እሳቤ ወጥተን በመተጋገዝ አዲስ የለውጥ አሻራን እናሳርፋለን ሲሉ ተናግረዋል።
አሁን የምንገኘው ያለፉ ህገወጥ ተግባራትና የመልካም አስተዳደር ችግሮችን በመንቀፍ በመወቃቀስ ወርቃማ ጊዜያችንን የምናባክንበት ሳይሆን ከነጠላነት ወደ ብዙነት፣ ከደካማነት ወደ ጠንካራነት፣ ከመገፋፋት ወደ መተጋገዝ፣ ለብቻዬ ከሚል ለሁላችን በሚል፣ ከመነጣጠቅ ወደ መተጋገዝ፣ በአጠቃላይ ከመነጣጠል ወደ መደመር ተሸጋግረን በአዲስ መንፈስ በአዲስ ብቃትና መነሳሳት የራሳችንን የታሪክ አሻራ የምናወሩበት ወቅት ነው።
ርዕሰ መስተዳድሩ አያይዘውም ሐረር ቀድሞ ወደምትታወቅበት የሰላምና የመቻቻል ስሟ እንድትመለስ እንሰራለን ያሉ ሲሆን ከአጎራባች አካባቢዎች ጋር ያለውን ትስስር ለማጠናከር እንደሚሰራም ነው የገለጹት።
ሐረር ለዘመናት ወደምትታወቅበት የፍቅር፣ የሰላም፣ የመቻቻልና የመከባበር ገናናነቷ የመመለስ ትልቅ የታሪክ ኃላፊነት እንደተሰጠን እንረዳለን። ይህ እውን የሚሆነው ለሁሉም የክልላችን ነዋሪዎች፣ ብሔሮች፣ ብሔረሰቦች፣ ሕዝቦች ተገቢ እውቅናና ክብር ሰጥተን የማኩረፍና የማስኮረፍ እኛና እነሱ የሚል የልዩነት ድንበርን አፍርሰን ይቅር ባይነትና እርቅን በፍቅር ሰንሰለት ቋጥረን በማንም በምንም መስፈርት የማይገለልበት ሁለንተናዊ ተሳትፎና እኩል ተጠቃሚነታቸውን የሚያረጋግጥ ስርዓትና አሰራር መፍጠር ስንችል እንደሆነ እንገነዘባለን።
ከለውጡ በፊትና በኋላ ያሉ ታሪኮችና ተግባራትን በማንሳት አንወቃቀስም ያሉት ርዕሰ መስተዳድሩ በተደራጀ ዘረፋና ሰብአዊ መብት ጥሰት ተጠርጣሪዎች ላይ የተጀመረውን የሕግ ተጠያቂነት እንደግፋለንም ብለዋል። አቶ ኦርዲን በድሪ ክልሉን ለረዥም ጊዜ ያስተዳደሩት አቶ ሙራድ አብዱልሃዲን በመተካት በቅርቡ በርዕሰ መስተዳድርነት መሾማቸውን ጠቅሶ የዘገበው ሪፖርተራችን አልአዛር ተረፈ ነው። በተባበሩት መንግስታት የህጻናት መብቶች ጥበቃ አባል ሀገራት ስምምነት የጸደቀበትን ቀን በየዓመቱ በአባል ሀገራቱ ይከበራል። ዘንድሮም በዓለም አቀፍ ደረጃ ለ29ኛ ጊዜ በኢትዮጵያ ደግሞ ለ13ኛ ጊዜ የዓለም የህጻናት ቀን እየተከበረ ነው። የሴቶች ህጻናትና ወጣቶች ሚኒስትር ዴኤታዋ ወይዘሮ አለሚቱ ኡሞድ እንዳሉት ዘንድሮ እየተከበረ የሚገኘው የህጻናት ቀን በዓል በተለያዩ ችግሮች ውስጥ ያሉ ህጻናትን ታሳቢ በማድረግ የንቅናቄ ስራዎችን በማከናወን ነው ብለዋል።
በእኛ ሀገር ዘንድሮ ስናከብር ፍቅር፣ ተስፋ፣ ጥበቃና ሰላም ለህፃናት በሚል መሪ ቃል የምናከብረው። ይህንን የምናከብርበት ይህንንም መሪ ቃል ልንጠቀም የቻልነው በተለይ በአሁኑ ሰዓት በተለያዩ ምክንያቶች በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናት እንዳሉ፣ በተለያዩ ማሳደጊያ ማዕከላት ውስጥ ያሉ ህጻናትንና በተለያዩ መፈናቀሎች ላይ የሚገኙ ህጻናትን ታሳቢ በማድረግ በክልልም በፌዴራል ደረጃ የተለያዩ የንቅናቄ ስራዎችን በመስራት ይህንን እለቱን ከህዳር 5 ጀምሮ እስከ ዛሬ ድረስ የምናከብርበትና ለተለያዩ ህጻናት ድጋፎችን የምናደርግበት፣ እንደ ማንኛውም ህፃን የተቸገረን ህፃን በመርዳት የባለድርሻ አካላት ሚና እንዲጎላ አድርገን የምናከብርበት በመሆኑ፣ ለዚህም ደግሞ የተሰሩ ስራዎች አመርቂ መሆናቸውና ቀጣይም የምንቀጥልበት በመሆኑ እንደ ሚኒስቴር መስሪያ ቤቱ በጣም ከፍተኛ ደስታ የሚሰማኝ ነው።
ሚኒስትር ዴኤታዋ ወይዘሮ አለሚቱ ኡሞድ አክለውም በዓሉ ሲከበር በተከናወነው የንቅናቄ ስራ 1.6 ሚሊዮን ብር ድጋፍ ተገኝቷል ሲሉ ተናግረዋል።
እንግዲህ ዝግጅቱ የተለያዩ ማዕከላትን በመጎብኘት ነው። ችግር ውስጥ ያሉ ህጻናትን ጉብኝት በማድረግ እየተካሄደ ነው ያለው። ከ5 ጀምሮ እስከ ትላንትና ድረስ ወደ 36 የሚሆኑ የፌዴራል ሴክተር መስሪያ ቤቶች፣ 5 የሚሆኑ የሆቴሎች እና የሃይማኖት ተቋማትም ጉብኝት አድርጎ አንደኛ በገንዘብና በቁሳቁስ ድጋፍ በማድረግ እስከ 1.6 የሚደርስ ሚሊዮን የሚደርስ ገንዘብ ድጋፍ የተገኘበት በዚሁ በንቅናቄው በተሰራው ስራ ነው።
የአዲስ አበባ የህጻናት ፓርላማ አፈ ጉባኤ ታዳጊ ኤርሚያስ ታደሰ ደግሞ የህጻናት ፓርላማው የህጻናትን መብት ከማስከበር በተጨማሪ በችግር ውስጥ ላሉ ህጻናት ድጋፍ እንዲደረግላቸው እየተንቀሳቀሰ ይገኛል ብለዋል።
ድጋፍ የሚያደርግና ድጋፍ የሚያስፈልጋቸውን ህጻናቶች ከሚፈለግባቸው አካላት፣ ከመንግስት አካላት፣ ከተለያዩ NGO ዎች ምንም ፈንድ ማሰባሰብ ነው ዋነኛ ተግባሩ። ሁለተኛ ደግሞ የህፃናት ፓርላማ ተጎጂ የሆኑ ህጻናቶችን ድምጻቸውን ማሰማት ነው። እነሱ መምጣት ካልቻሉ እኛ በእነሱ ቦታዎች ላይ ተክተን ሁሉ ቦታዎች ላይ ሄደው የህፃናትን ድምጽ ማሰማት ዋነኛ target ኡ ይሆናል። ሁለተኛ በህብረተሰቡ ዘንድ ላይ የግንዛቤ ማስጨበጫዎች ነው።
ሙሉ ለሙሉ የምንሰራው። በተለያዩ እንደ አዲስ አበባ ስናየው ክፍለ ከተሞች ላይ ነው የሚሰሩት ማለት ነው። እነዚህ ነገሮች ለምሳሌ ያክል መብቶቻቸውን ሙሉ በባነር ተበትኖ በየቦታው እንዲበተኑ ይደረጋል። ሰዎች በሚገኙበት የታክሲ ተራዎች ላይ፣ በመዝናኛ ክበባቶች ላይ ምናምን ያ flyer ይበተናል።
ዘመናዊ የታክሲ አገልግሎት መተግበሪያ መጠቀም መጀመራቸው ጊዜና ገንዘባቸውን እንደቆጠበላቸው ተጠቃሚዎች ተናገሩ። አሽከርካሪዎችም ያለምንም የደህንነት ስጋት መስራት መቻላቸውንና የተሻለ ገቢ ማስገባት መጀመራቸውንም ተናግረዋል። ተመስገን ንብረት ተጨማሪ አለው።
መንገድ ዳር ቆሞ ታክሲ መጠበቅ፣ ዋጋ መደራደርና ሌሎች የደህንነት ስጋቶችን መቅረፍ የሚያስችል ዘመናዊ የትራንስፖርት አገልግሎት አሰጣጥ በጎረቤት ኬንያ ላይ መተግበር ከጀመረ ቆይቷል። ወጣት ሀብታሙ ታደሰም ይህን ዘመናዊ የታክሲ አገልግሎት አሰጣጥ ኢትዮጵያ ላይ ለመተግበር በማቀድ ዛይራይድ የተሰኘ መተግበሪያ በማበልጸግ ስራ ላይ ከዋለ ሰነባብቷል።
ሌላው ዓለም ላይ በሜትር በምትጓዝበት ሜትር ብቻ ኪሎ ሜትር ብቻ ነው የምትከፍለው። ኢትዮጵያ ላይ ደግሞ በድርድር ነው። አሁንም አብዛኛው እየተሰራ ያለው በድርድር ነው እና ለምን ሰው ከዛ ወጥቶ ለሚሄድባት ርቀት ብቻ ይክፈል። ሁለተኛው
ዛይራይድ የተሰኘው ይህ መተግበሪያም ተጠቃሚዎች ደህንነታቸው ተጠብቆ ጊዜያቸውን ሳያባክኑ አገልግሎቱን እንዲያገኙ ያስችላቸዋል።
ታክሲ የሚፈልግ ሰው ታክሲ በ application ኣችን ውስጥ ይገባና ታክሲ እንደሚፈልግ የሚመርጥና የአራት seat ነው ወይ ሰባት ሰው ነው ወይ የሚይዘው ታክሲ ነው የሚፈልገው ብሎ ይመርጥና በሚያዝበት ጊዜ አቅራቢያው ያለ ታክሲ አሽከርካሪ ኦንላይን ሆኖ ይጠብቃል። ይመጣለታል። እዚህ አካባቢ customer ታክሲ ይፈልጋል ይላል፣ ይቀበለዋል። ሄዶ pick ያደርገዋል ማለት ነው። እና የዚህ process በ map ላይ ነው።
የታክሲ አሽከርካሪዎችና ተጠቃሚዎችም መተግበሪያው ጊዜና ገንዘብ ሳይባክን አገልግሎት ሰጪና ተቀባይን በቀላሉ ማገናኘት መቻሉ ምቹ ሁኔታ እንደፈጠረላቸው ይገልጻሉ።
ታክሲ ነገር እንደሚታወቀው የኛ ቆመ መጠበቅ ነው አንድ ቦታ ላይ የሚሆነው። አሁን ግን ባለህበት ቦታ በየትኛው በየሄድክበት ሰፈር application ን አይቶ የሚጠራ በመሆኑ ያለው ከገቢ ከነዳጅ ቁጠባ ጋር አንድ ላይ ጠቃሚና ልዩ እንትን ያለው ነገር ነው እያየን ያለ ነው። ምክንያቱም አንድ ቦታ ሄደህ ለመመለስ ባዶ ነው የምትመለሰው፣ እዛ አካባቢ መቆም ስለማትችል። አሁን ግን በ application እየሰራን ሲሆን ምንድነው የሚሆነው? አጠገባችን ያለው አካባቢያችን በመንገዳችን ያለውን ሰው ይዘን ስለምንመለስ ከገቢያችን ጋር fuel ቆጥበን ነው በሄድንበት ባዶአችንን ስለማንመለስ በጣም ጥሩ የሆነ ነገር ነው እያየን ያለ ነው።
በመዝናናትም በስራም ጉዳይ ለተለያየ ጊዜ እጠቀም ነበረ ታክሲዎችን እና ከዛ አንጻር ያው ከጊዜም አንጻር ከገንዘብም አንጻር cheap ነው። ከዋጋ አንጻር ከጊዜ አንጻር ደግሞ በየቦታው ስለማገኛቸው anytime ደውለህ በጠራ ጊዜ available ስለሆኑ ባለበት አቅራቢያ ያገኘዋል። So easily መጠቀም ይቻላል ብዬ አስባለሁ።
መተግበሪያው አሽከርካሪዎችና ተጠቃሚዎች ከ GPS system በተጨማሪ በቀላል የስልክ ጥሪ የአገልግሎቱ ተጠቃሚ እንዲሆኑ ያስችላል።
በ application ኑ መሰረት ታክሲ ስጠራ የቤቴ በራፍ ድረስ በ GPS ይመጣልኛል ማለት ነው። ስለዚህ ለአጠቃቀም ምቹም ያደርገዋል። ሁለቱም side ደግሞ የተመዘገበም ስለሆነ ያው የደህንነት ተጠበቀ ያደርገዋል ማለት ነው።
ከ2 ዓመት በፊት በ200 ሺህ ዶላር ስራ የጀመረው ዛይራይድ ሜትር ታክሲ አሁን ላይ 39 ሺህ ገደማ ተጠቃሚዎች አሉት። 540 አሽከርካሪዎችን በማቀፍ ለ22 የቢሮ ሰራተኞች የስራ ዕድል መፍጠርም ችሏል።
ከውጭ የዜና ምንጭ ሞሪሸስ አፍሪካ እየገጠመ